Promoting human rights violation in Ethiopia. Supporting Abiy Ahmed is promoting human rights violation in Ethiopia. Stop supporting Abiy Ahmed. Abiy Ahmed is terrorist. Abiy Ahmed is terrorist. Abiy Ahmed is a dictator. Stop supporting.
Under genocide by Abiy Ahmed. There is no drought. Abiy Ahmed genocide Amhara in Ethiopia. Please share. 70 million Amhara under state emergency. Yesterday and today, 85 drone attack on Amhara. There is no drought. 3.5 million displaced Amhara. We can manage the drought. Wait, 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 sir. Wait, give me 1 minute. Stop Amhara genocide. Stop sponsoring Amhara killing. Abiy Ahmed is a genocider. Ethiopian Prime Minister is a genocider. Stop, stop.
Abiy Ahmed, he killed us. Why? Why? አቶ አስታጥቄ, I will speak in Amharic. ሆዳም ነህ በእውነት ለሆድህ ተገዝተህ አማራን ታስገድላለህ። I don't want to speak English. I want to speak in Amharic. ለሆድህ ተገዝተህ አታፍርም? አብይ አህመድ ይገልሃል። እንደነ ዶክተር አምባቸው፣ እነ ዶክተር አምባቸውን የገደለው እሱ ነው። አንተንም ይገልሃል። Really shame on you. Really shame on you.
Sir.
They have been killed 2 million Tigrayans, Amhara, lot of people. Shame on
So let me proceed to the
Shame on you. ሆዳም በእውነት ለሆድህ ተገዝተህ
I'm not here to be insulted, man.
Tigray was one time. Amhara genocide has been going on for 34 years. For the last 6 years, Amhara genocide is going on. And they are funding it. The Westerners are funding it. They are giving ammunition. They are giving ammunition for Abiy. They are killing my family. Stop Amhara genocide! Stop! Stop Amhara genocide! White people, why are you together to fund a genocide? When are you going to listen to us? When are you going to listen to us? I have been funding. I have been reporting. I have been sending the voices. They are getting together there to fund the killing of over 15 million people.
ቦታው ጄኔቫ ነው፣ ስዊዘርላንድ። ለኢትዮጵያውያን የሰብአዊ ቀውስ የሚውል የገንዘብ ድጋፍ ለማሰባሰብ በተጠራ ዓለም አቀፍ መድረክ ላይ የአሜሪካ፣ የእንግሊዝና የአውሮፓ መንግስታት በውጭ ጉዳይ ሚኒስትሮቻቸውና ከፍተኛ ባለስልጣናቶቻቸው ደረጃ ትኩረት ሰጥተው የተገኙበት መድረክ የመንግስታቱ ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ ኦቻ በበላይነት ያስተባበረው ሲሆን የአብይ አህመድ አገዛዝም በውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ተወክሎ ተገኝቷል። 3.5 ቢሊዮን ዶላር ለኢትዮጵያ የሰብአዊ ቀውስ ድጋፍ ያስፈልጋል። ለሚቀጥሉ 8 ወራት ከ15 እስከ 22 ሚሊዮን ኢትዮጵያውያን አስቸኳይ ድጋፍ እንዲደረግላቸው የሚረዳ ነው በሚል መልካም ሀሳብ የተካሄደ ቢሆንም ለዚህ ሁሉ ቀውስ ለኢትዮጵያውያን መራብ፣ መጠማት፣ ሰላም ማጣት፣ መሰደድ፣ መገደል መሪ ተዋናይ አድራጊና ፈጻሚ የሆነው የአብይ አህመድ አገዛዝን በአንድም ይሁን በሌላ አቅሙን የሚፈጥርለት ይሆናል የሚል ስጋት ያደረባቸው ኢትዮጵያውያን በመድረኩ ተገኝተው ያሰሙት ተቃውሞ በዓለም አቀፉ ማህበረሰብ ዘንድ የዕለቱ መነጋገሪያ አጀንዳ ሆኗል። በለንደን የፋኖ ትግልን በመደገፍ የተለያዩ እንቅስቃሴዎችን በማድረግ የሚታወቁት የለንደን ፋኖዎች ስዊዘርላንድ ከሚገኙ ኢትዮጵያውያን ጋር በመሆን በጄኔቫው የዓለም አቀፍ መድረክ ላይ የአማራና በአጠቃላይም የኢትዮጵያን ሕዝብ የታፈነ ድምፅ ማስተጋባት እንደቻሉ በቪዲዮ ተደግፎ ከተሰራጨው መረጃ ለማወቅ ተችሏል። ዓለም ስለ ኢትዮጵያ አስጨንቆት ኢትዮጵያ አሁን ካለው ቀውስ ወደ ከፋ ቀውስ እንዳትገባ በሚል የድጋፍ መድረክ በሚያዘጋጅበት በዚህን ወቅት አብይ አህመድ ቤተ መንግስት መናፈሻ፣ ሎጅና ፓርክ በመገንባት ላይ ተጠምዶ በተጓዳኝም በድሮንና በጥይት ህዝብ እየፈጀ መሆኑ በእርግጥም ኢትዮጵያውያንን በቁጣ ዓለም አቀፉን መድረክ እንዲያንቀጠቅጡት አድርጓቸዋል። ዓለም የተደበቀውን የዘር ማጥፋት ወንጀል እንዲሰማ ሆኗል። የአማራ ህዝብ በአብይ አህመድ ዘመን እየደረሰበት ያለው ዘርፈ ብዙ ጭቆና፣ በደልና ግድያ ዓለም እንዲያውቀው ተደርጓል። ይህም ዛሬ በጄኔቫ ተመስክሯል። የዛሬውን የጄኔቫ መድረክ በተቃውሞ ካናወጡት ኢትዮጵያውያን መሃል የስዊዘርላንድ ዙሪክ ነዋሪ የሆነውን የሱፍ መሐመድን አነጋግሬዋለሁ። መልካም ቆይታ። በጣም አመሰግናለሁ የሱፍ። እንግዲህ መንገድ ላይ ሆነን ያገኘው ከስዊዘርላንድ ጄኔቫ በተካሄደ አንድ መድረክ ላይ ተገኝተን እየተመለስክ ያለው፣ እስቲ ምንድነው ዛሬ የተፈጠረው ንገረኝ።
በጣም አመሰግናለሁ መሳይ ስለጋበዝከኝ። እንግዲህ ዛሬ የተባበሩት መንግስታት ድርጅት የሰብአዊ መብት አስተባባሪ ጉባኤ ነበር በጄኔቫ United Nation ውስጥ ማለት ነው። እንግዲህ በዚህ ጉባኤ ላይ ብዙ ሀገራት የውጭ ጉዳይ ሚኒስትራት ሰብስበው ለኢትዮጵያ ከፍተኛ የሆነ ገንዘብ እናወጣለን፣ እናግዛለን የሚል ነበር አላማቸው የነበረው። እንግዲህ ይህንንም በጀግንነት ከለንደን ፋኖች ጋር በመተባበር ታላቅ ገድል ሰርተናል ማለት ነው ዛሬ።
እንግዲህ ከለንደን የመጡ እንዳሉ ነው የነገርከን። በቪዲዮ ላይም ተመልክተናቸዋል። እነሱንም ለማግኘት እንሞክራለን። አሁን እየተመለሱ እንዳለ ነው የሰማሁትና መረጃው ያለኝ። እስቲ የሱፍ ወደ መድረኩ እንምጣ። እንዴት ነበር? ይሄ የተቀደሰ ዓላማ ነበረው መድረኩ? ለኢትዮጵያውያን በሰብአዊ ቀውስ ውስጥ ላሉት ገንዘብ ለመሰብሰብ የተጠራ ጉባኤ ነው። በሱ ላይ ነው ተቃውሞ ያሰማችሁት። እስቲ ምን ነበረ? እንዴት ነበር በአጠቃላይ?
እንግዲህ ስንገባ ብዙ challenge ይገጥመናል ብለን ተዘጋጅተን ነበረ። ነገር ግን ውስጥ ከገባን በኋላ የሚያወሩት ነገር በሙሉ ለኢትዮጵያ የሰብአዊ ድጋፍ እናድርግ፣ የድርቅ ሁኔታ አለ፣ ብዙ ከ22 ሚሊዮን ህዝብ በላይ ችግር ውስጥ ወድቋል፣ ይህን ህዝብ እናግዛለን እያሉ የእንግሊዝ መንግስትን ጨምሮ አንድሪው ሚሼል የሚባል የእንግሊዝ መንግስት የውጭ ጉዳይ ኃላፊ፣ እርግጠኛ ባልሆንም፣ እሱ ሲናገር እንግዲህ ወንድማችን የለንደን ፋኖ አስተባባሪ፣ የለንደን ፋኖ ዋና ገድል የፈጸሙ የነበሩ ጀግኖች የአማራ ልጆች፣ ጀግኖች ፋኖዎች፣ የኢትዮጵያ ልጆች እውነት ተአምር በሚመስል መልኩ ንግግሩን አቋርጠውታል። አንድሪው ከዛ በኋላ የኢትዮጵያ ውጭ ጉዳይ ሚኒስቴር እሱም ሲናገር አቋርጠነዋል። የገባነው አራት ሆነን ነው። አራታችንም በየተራ ነበር እየተናገርን የነበረው። ነገር ግን ድምጻችንን ለማፈን ተሞክሯል። በዩቲዩብ ላይ live እየታየ ባለበት ሰዓት ማለት ነው። ነገር ግን እንዳሰቡት አይደለም። ትልቅ ገድል ነው የሰራነው ማለት ይቻላል። ዛሬ ንግግራቸውን እያቋረጥን በአራት ክፍል ነው እንግዲህ ዛሬ ስናጠቃቸው የነበረው ማለት ነው። ለእኛ እጅግ በጣም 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 ስኬታማ ነበር ብለን እናስባለን። መሳይ።
አዎ የሱፍ፣ በቪዲዮ ላይም እንደተከታተልነው እውነት ለመናገር ትልቅ ስራ ነው የተሰራው። የአማራን ሕዝብ ስቃይ፣ የኢትዮጵያ ሕዝብ ያለበትን መከራ በዛ ዓለም አቀፍ መድረክ ላይ፣ ዓለም ሊሰማው በሚችለው፣ ዓለም ሊያየው በሚችለው መድረክ ላይ ማስተጋባት መቻላችሁ በእውነቱ ትልቅ ትልቅ ተግባር ነው። መድረኩ ምንም ያህል የተቀደሰ እንኳን ቢሆን፣ ምንም ያህል ለኢትዮጵያውያን ችግር ለመድረስ የተጠራ ቢሆንም፣ የዚህ ችግር ዋና ባለቤት የሆነው፣ ይሄ ችግር እንዲመጣ ያደረገው፣ አሁንም ወደፊትም እንዲመጣ እየሰራ ያለውን የአብይ አህመድ አገዛዝን ለማጋለጥ የሄዳችሁበት ርቀት በጣም የሚደነቅ ነው። እስቲ እንዴት ነበር የተጠቀማችሁት ቋንቋ? በአጠቃላይ የትግራይ ሕዝብ እየደረሰበትም ያለው አደጋ ሁሉንም አጠቃላችሁ ነው ለቦታው ለነበሩት ሰዎች ስትገልጹ የነበረው? መልእክቶቻችሁ ምን ላይ ያተኩሩ ነበረ?
እንግዲህ የመጀመሪያው መልእክታችን ያተኩር የነበረው ለስርዓቱ ገንዘብ አታግዙ የሚል ነው። ለስርዓቱ ገንዘብ አታግዙ፣ ስርዓቱ massacre እየፈጸመ ነው፣ genocide እየፈጸመ ነው፣ የዘር ፍጅት እየፈጸመ ነው።
ይህን ስርዓት ገንዘብ ማገዝ የድሮን መግዣ ድጎማ እንደማድረግ ነው የሚል ነበረ። ሁለተኛው መልእክታችን ደግሞ የነበረው እንግዲህ የእንግሊዙ መንግስት የውጭ ጉዳይ ኃላፊ የነበረውን አንድሪው ሚሼልን በተመለከተ እሱንም እንትን ማለትና ለእሱም በሚገባው ቋንቋ በእንግሊዘኛ መናገር እና በኋላም ለኢትዮጵያ ውጭ ጉዳይ ሚኒስቴር ለሆነው እሱንም በሚገባው ቋንቋ በአማርኛ ጭምር አብይ አህመድ ነገ ጧት እንደ ዶክተር አምባቸው አንተንም እሱንም እንደሚገድለው መልእክት አስተላልፈንለታል። እንግዲህ በጣም ግቡን የመታ ነበር ይሄ መልእክት። የሶስተኛው መልእክታችን የነበረው፣ ሶስተኛ እኔ የነበርኩኝ የተናገርኩት፣ እንግዲህ እኔም የተናገርኩት ምንድነው፣ አብይ አህመድ dictator እንደሆነ ይህን ስርዓት ማገዝ የኢትዮጵያን የሰብአዊ ቀውስ ማበረታታት ነው የሚል በእንግሊዝኛ ነው የተናገርኩት። ይህንን ቃል ከተናገርኩኝ በኋላ እንግዲህ ብዙ ጊዜ ከቆየች በኋላ እህታችን ዮዲት ጌዲዮን፣ እውነት ለመናገር credit ኡን፣ ታላቁን credit መውሰድ ያለባት እሷ ነች። የዚህ ሁላችንም ያስተባበረችን እሷ ነች። ጀግና እህታችን ነች። መላው አማራ፣ መላው ኢትዮጵያውያን፣ መላው ግፍን የሚጸየፍ ሁሉ ሊኮራባት የሚገባ ምርጥ እህታችን ነች። በእሷም ተደምመናል። ይህንን እንድናደርግ ያደረገችን
አሁን በምስሉ ላይ የምናያት ማለት ነው ዮዲት የምትባለው ውጪ ላይ ወጥታ በጣም በከፍተኛ የተቃውሞ ድምፅ፣ በጩኸት፣ በከፍተኛ የቁጣ ስሜት ሆና ነው ስትገልጽ የነበረውና ትልቅ መልእክትን ያስተላለፈችው እሷን ለመግለጽ ያህል ነው።
በጣም ትክክል ትክክል ነው። እሷ እንግዲህ ያው ውጭ እያንገላቷት እንደነበር እኛ ደግሞ በጸጥታ ኃላፊዎች ተይዘን ወጥተን ነበረ። እሷንም እንትን ማለት አንችልም፣ ማገዝም አንችልም። እሷ እንግዲህ ውጭ ውስጥም ስትቀረጽ የቀረ እንትን ያለ የለም። ውጭ ላይ ሲያንገላቷትም እንዳየን ነው። በጣም ተአምር የሚመስል ገድል ነው ዛሬ ፈጽመን የነበረው እና ግባችን እንደኔ 100% የተሳካ ነው ማለት ይቻላል። ምክንያቱም በየ10 ደቂቃው interval ነበር የአንዳንድ የሆንን ስናጠቃቸው የዋል ነው እና እጅግ በጣም የሚገርም ነበር።
ምናልባት ዩሱፍ፣ አንዳንድ የሚነሳ ነገር አለ። እንግዲህ ይሄ ኢትዮጵያውያንን በስቃይ ላይ ያሉ ከ15 ሚሊዮን እስከ 20 ሚሊዮን የሚጠጉ ኢትዮጵያውያን ስቃይ ላይ ናቸው። ለነሱ ኃላፊነት የሚሰማው መንግስት በአሁኑ ሰዓት ቤተ መንግስት፣ ፓርክና መዝናኛ ሎጅ ነው የሚሰራው። ስለዚህ እነዚህ አካላት፣ የውጭ አካላት ደግሞ የሰብአዊ ቀውስ ከመከሰቱ በፊት እኛም ይህንን ነገር ማስቆም እንችላለን ብለው የሚያዋጡት ገንዘብ ነው። ይሄ የተቀደሰ ዓላማ ነው፣ ይህንን ማስተጓጎል የለባችሁም የሚል አስተያየት ይሰጣል። በእርግጥ የተቀደሰ ዓላማ ቢሆንም ያነሳችሁት መልእክት ግን በጣም ዋጋ ያለው ትርጉም ያለው ነው። እንደው ለዛ አስተያየት ምን መልስ መስጠት ይቻላል?
እንግዲህ መሳይ፣ ምንድነው ይሄ ስርዓት ገንዘብ የሚለምነው ለልማት እያለ፣ ለተቸገሩ ሰዎች፣ ለኢትዮጵያ የሰብአዊ ቀውስ እያለ ነው ገንዘብ የሚለምነው። ካልሆነ ገንዘብ የሚሰጠው የለም። እና በእጅ አዙር ግን ይሄ ሰውዬ ይሄንን ገንዘብ የሚጠቀም የኢትዮጵያ ገንዘብ ለጦርነት አገልግሎት እየዋለ ከፍላ ማትጨርሰው ዕዳ ውስጥ እየገባች ነው። የሚያበድርም ሲገኝ እኮ ነው አሁን በአሁኑ አካሄድ እና ይሄ ስርዓት
ይሄ ገንዘብ አሁን በቀጥታ እርዳታ ለሚደርሳቸው ሰዎች ራሱ የዓለም አቀፉ ማህበረሰብ እኔ ያደርሳለሁ ለመንግስት አልሰጥም ነው ያለው። እንደዛ መሰለኝ መረጃው። በእርግጥም ቀጥታ ለመንግስት የሚያስገቡ ከሆነ ትልቅ አደጋ ነው። ድሮን መግዣ፣ ቤተ መንግስት መገንቢያ እንጂ የሚያደርገው ቀጥታ ለተረጂዎቹ አያደርስም። ግን እነሱ በቀጥታ የሚያደርሱት ከሆነ ይህንን ነገር ማድረጋቸው ብዙም ተቃውሞ የሚያስፈልገው አይደለም የሚሉ ወገኖች አሉ።
ነው። እኛ አሁንም እኮ ጥያቄያችን ይሄ ስርዓት ታማኝነት ይጎለዋል። በሰብአዊነት መንገድ የሚሰበሰብ ገንዘብ ለመንግስት አገልግሎት ይውላል የሚል እምነት የጎደለው አገዛዝ ስለሆነ ያለው ነው እንጂ እንደ እነሱ እኮ አስተሳሰብ እንደነሱ ፈቃድ ከሆነ ድርጊቱ እኮ እጅግ በጣም የተቀደሰ ድርጊት ነው መሳይ፣ እንደው በሰውኛ ካሰብከው ማለት ነው። ታማኝ መንግስት ቢኖር፣ ታማኝ ስርዓት ቢኖር ይሄ ምንም የሚያጠራጥር ነገር የለውም። የእነሱም ይሄንን ነገር ማድረጋቸው ማሰባቸው ምናልባት እኛ ምንድን ነው አሁን ብዙ የትግራይን issue እያነሱ ነበር ሲወያዩ የነበረው። የትግራይ የሰብአዊ ቀውስ እንደዚህ ነው፣ የትግራይ እንደዚህ፣ የትግራይ እንደዚህ፣ የትግራይ እንደዚህ። ጭራሽ ስለ አማራው ቀውስ እኮ ምንም እዛ ውስጥ እንደው እየሰማን ነበር። እውነት ለመናገር ቀውስ የለም ችግር የለም ማለት አይደለም። የሰብአዊ መብት ጉዳት የለም ማለት አይደለም። ትግራይ ውስጥ ተፈጽሟል፣ ብዙ ነገር በደል ደርሷል። የአማራውን ጉዳይ ግን የሚያነሳለት አንድም ሰው አልነበረም እና አሁንም በትግራይ ሰብአዊ ቀውስ ሰበብ ይሄ ሰውዬ ገንዘብ እያስገባ ነው። ገንዘብ የሚያስገባው ደግሞ በውጭ ደጋፊዎቹ፣ በውጭ አስተባባሪዎቹ ነው። ይሄንን እንግዲህ እኛ ድርጊቱን ሳይሆን የተቃወምነው፣ ማገዛቸውን ሳይሆን የተቃወምነው፣ ይሄ ገንዘብ በታማኝነት ለተቸገሩ ሰዎች አይውልም ነው። መሳይ፣ እንግዲህ ሀሳቡን ከተረዳኝ በውጭ ሀገር የሚኖሩ አይተህ ከሆነ በውጭ ሀገር የሚኖሩ ብዙ የእርዳታ ድርጅቶች፣ የእርዳታ ሰጪዎች በአካል አንድ መናገር የምፈልገው ነገር ምንድን ነው?
በትክክል አግኝቼዋለሁ።
በውጭ ሀገራት ያሉ የእርዳታ ገንዘብ መርዳት የሚፈልጉ ብዙ ድርጅቶች እና ግለሰቦች በዚህ መንግስት እምነት ስለሌላቸው በአካል ሂደው አገር ቤት ድረስ በአካል ሂደው እነ ሮጀር ፌዴረር ትምህርት ቤት ሲሰሩ ምንም ነገር ሲያደርጉ በአካል በራሳቸው ነው። ለምን? በዚህ መንግስት እምነት የላቸውም። እርዳታ እየተባለ ገንዘብ የሚሄደው ለመንግስት ቋት ነው የሚውለው ከሚለው አንጻር እንድትመለከትልኝ እፈልጋለሁ። መሳይ፣ አመሰግናለሁ።
በትክክል ተረድቻለሁ የሱፍ። እንግዲህ ወደዚህ ቁጣ እንዴት መጣችሁ? የአማራ ህዝብ ስቃይ፣ የአማራ ህዝብ በደል፣ የአማራ ህዝብ ሰቆቃ በዓለም አቀፍ ደረጃ እንዲሰማ ያደረጋችሁ ውስጥ ያለው በደል ከጊዜ ወደ ጊዜ እየተባባሰ መምጣቱን ተከትሎ እስቲ ምን አነሳሳችሁ? ለምን ወደዚህ ስሜት ገባችሁ?
እንግዲህ ለአማራ ህዝብ ሲፈናቀል፣ የአማራ ህዝብ በጦርነቱ ወከባ ውስጥ ሲሆን፣ genocide ሲፈጸምበት ከውጭ ሀገር እንግዲህ እርዳታ የሚያደርጉ ሰዎች ድምጻቸው ሲሰማ አይስተዋልም። ማለት የውጭ ሀገራቶች ማለት ነው። ኢትዮጵያዊው በጣም እየተንቀሳቀሰ ነው አሁን። ይሄ እኛን ብሶት ውስጥ ከቶናል። በአማራ ውስጥ እየተካሄደ ያለው የጅምላ ጭፍጨፋ፣ የአማራ ጋዜጠኞች እስር ቤት መግባት፣ ንጹሐን በድሮን መቀጨት፣ የእናቶች ሞት፣ የህፃናት ሞት፣ የወጣቶች እልቂት፣ የስርዓት መብዛት፣ የትምህርት መቋረጥ፣ የኔትወርክ መቋረጥ፣ የአፈናው ብዛት ቁጥር ስፍር የለውም። ይሄ ከምንችለው በላይ ከአቅማችን በላይ ስለሆነ ወደዚህ ቁጣ ገብተናል ማለት ነው።
እንግዲህ የሱፍ፣ ምናልባት አሁን ወደ መመለሻ ከዛ ቦታ ወደ መኖሪያ ቤት እየተመለስክ ነው ያገኘው። ካለ ጊዜ አንጻር ሁኔታዎችም የሚያመቹ አይደለም። ግን ምን ያሳያል የዛሬው ተግባራችሁ ምንድን ነው? ለአገዛዙም ለኢትዮጵያውያን በአጠቃላይ ምን መልእክት አለው ብለህ ታስባለህ?
እንግዲህ መሳይ፣ ዛሬ የተከፈለው ዛሬ የተፈጸመው ጀብዱ ቀላል አይደለም። እንግዲህ ከአበበ ገላው ቀጥሎ በተባበሩት መንግስታት ድርጅት ስብሰባ ውስጥ ዛሬ ተአምር ሲፈጸም ነው እና ይህ ለሁላችንም፣ ለአንተም፣ ለመላው የኢትዮጵያ የነጻነት ታጋዮች በሙሉ እጅግ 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 ብርታት የሚሰጥ፣ ጀግንነት የተሞላበት፣ ለህይወታችን ሳንሳሳ ለኑሯችን ሳንሳሳ በጀግንነት የፈጸምነው ስራ ነውና ሁላችሁም ይህንን ስርዓት የምትቃወሙ፣ ይህንን ስርዓት ለተጨቆኑ የኢትዮጵያውያን በሙሉ የምታስቡ፣ ለአማራ ህዝብ የምታስቡ፣ ለትግራይ የምታስቡ፣ ለጋዜጠኞች የምታስቡ፣ ለተጨቆኑ ፖለቲከኞች የምታስቡ ሁሉ፣ የምትታገሉ ሁሉ ታላቅ ብስራት እንደሆነ ነው የሚሰማኝና ከዚህ በኋላ በውጭ ሀገር የምትኖሩ ኢትዮጵያውያን ይህንን ትግል አይን ባወጣ መንገድ መታገል እንዳለባችሁ መልዕክት የሚያስተላልፍ ነው ብዬ አስባለሁ። መሳይ።
በመጨረሻ እንደው ዩሱፍ፣ ከዛ በኋላ ምን ሆነ? እንደው ከዛ ከአዳራሹ ውስጥ ሲያስወጧችሁ ይታያል። ከዛ በኋላ የተፈጠረ ነገር አለ? በህግ ጥላ ስር ሆናችኋል ወይስ ወዲያውኑ ነው የተለቀቃችሁት? እህታችን ዮዲትስ በእንደዛ አይነት ሁኔታ ሆና መጨረሻ እንዴት ነው የነበረው ሁኔታ መግለጽ ከተቻለ?
እንግዲህ ምንም የደረሰብን ነገር የለም። ያው የምንኖረው ፈረንጅ ሀገር አይደለም፣ የምንኖረው ፈረንጅ ሀገር ነው። እዚህ ሀገር እስኪ ማነው ወንዱ የአካል ትንኮሳ እስካልፈጸምክ ድረስ በቃላት ማንኛውንም ነገር መፈጸም ትችላለህ። ምንም ምንም የደረሰብን ነገር የለም። እህታችን ዮዲትም ያው እሷ ብሶቷ ይገባኛል። በጣም በጣም ጀግና ነች። እሷ ውጭ ሲሏት አልወጣም በማለት ስላስቸገረቻቸው ነው። ጀግንነቷ እጅግ የሚገርም ነው። አልወጣም ብላ ስለተፋለመቻቸው ነው ይሄ ሁሉ ይሄ ነገር የተፈጸመው።
እንጂ በእኛ ላይ ምንም የደረሰ አንዳችም የደረሰ ነገር የለም። በክብር ውጡ ሲሉንም ሲያፍኑንም አልታገልናቸው። እዚያ በቃላት መነካካት መታገል አግባብነት የሌለው ነገር ስለሆነ እንግዲህ በእኛ ላይ የደረሰ የአካልም ሆነ የሞራልም ምንም ነገር የደረሰ ነገር የለም። መሳይ።
ዩሱፍ ከስዊዘርላንድ በጣም አመሰግናለሁ። እንግዲህ ለንደኖችን ወደ ለንደን እንደገቡ አሁን በአሁን ሰዓት በረራ ላይ እንደሆኑ ነው የምገምተው። እነሱንም ለማግኘት እንሞክራለን። የወዲትንም እንደዚሁ አግኝተን ስለነበረው ሁኔታ እንድታጫውተን እናደርጋለን። በጣም ነው የማመሰግነው ዩሱፍ።
እኔም በጣም ነው የማመሰግነው መሳይ ስለጋበዝከኝ። መልካም ጊዜ እንዲሆንልህ እመኛለሁ።